ዛሬ ስለ ሌላኛው የተፈጥሮ ህግ እናወራለን። ይሄ ህግ ምን ይላል? እዚህ ዓለም ላይ experience የምናደርገው እውነታ ነው ብለን የምንቀበለው ነገር ሁሉ በንጽጽር እና በግንኙነት ላይ የተመሰረተ ነው። ነገር ግን እኛ እንደዛ experience ብናደርገውም እውነታ ግን እውነታ ነው። በቃ neutral ላይ ነው ያለው እንጂ በንጽጽር አይደለም። እውነታ በቃ ነው ነው ከሆነ ነው ነው እንጂ ምንም meaning የለውም። በቃ ዜሮ ላይ neutral ላይ ነው ያለው ነው የሚለው ይሄ ህግ ማለት ነው። ይሄ ተፈጥሮ ከምትተዳደርባቸው metaphysical ከሆኑ ህጎች ውስጥ አንዱ ነው። The law of relativity ይባላል። የህይወትን እውነታ experience የምናደርገው በንጽጽር ነው፣ እርስ በርስ ባላቸው ግንኙነት ነው ስንል ምን ማለታችን ነው? አሁን ለምሳሌ ጨለማ እንዳለ የምንረዳው ብርሃን ስላለ ነው። ቅዝቃዜን የምንረዳው ሙቀትን experience ስላደረግን ነው። ደስታን የምንረዳው ሀዘንን experience ስላደረግን ነው። እነዚህ እንግዲህ relative ናቸው ማለት ነው። ይሄ አንደኛው ከአንደኛው አንጻር ነው experience እያደረግነው ያለ ነው ማለት ነው። እነዚህን experience ኦች ደግሞ የምንረዳቸው ከራሳችን አንጻር ነው። እኛ ራሳችን በተረዳንበት መንገድ ነው። አሁን ለምሳሌ ደስታን ብንወስድ ደስታ ምን ማለት ነው ብዬ 10 ሰዎች ብጠይቅ የሁሉም የደስታ አገላለጽ የተለያየ ነው። ምክንያቱም ከነሱ አንጻር ነው ደስታን ደግሞ የሚያዩት ማለት ነው። እና life ንም experience የምናደርግበት መንገድ በንጽጽርና ባለው ግንኙነት ላይ የተመሰረተ ነው ማለት ነው። ለምሳሌ አሁን ችግርን experience የምናደርገው አለመቸገርን ስለምናቅ ነው ከዚህ በፊትና አለመቸገር ከሚለው ጋር compare ስለምናደርገው ነው። አሁን ችግር ውስጥ ነን ስንል ችግር የሚሆነው ያ ነገር ካለመቸገር ጋር ስለምናነጻጽረው ነው። ችግር የምንለው ነገር ደግሞ ከኛ ጋር አንጻራዊ ነው። አሁን እዚህ ጋር 100 ብር ቢኖር 100 ብር ምንም ብር ለሌለው ሰው ብዙ ብር ነው። በጣም ሀብታም ለሆነ ሰው ደግሞ ምንም ማለት አይደለችም። ስለዚህ 100 ብር ራሷን ችላ ምንም በቃ 100 ብር ናት፣ ምንም meaning የላትም። ግን አንጻራዊ ስናየው ከሀብታሙ ጋር ስናነጻጽረው 100 ብር ትንሽ ብር ናት፣ ምንም ማለት አይደለችም። ለድሃው ግን ብዙ ብር ናት። ሌላ ይሄንን ደግሞ የምናይበት መንገድ ለምሳሌ አሁን እኛ ምንም አይነት ትልቅ የምንለው ችግር ውስጥ ብንሆን እንኳን ከሆነ ሰው አንጻር የኛ ችግር ትንሽዬ ችግር ነው። ምክንያቱም ምንም ቢሆን ከኛ የባሰ ችግር ውስጥ ደግሞ ያለ ሰው አለ ማለት ነው። ስለዚህ ከዛ ሰው አንጻር የኛ ችግር ቀለል ያለ ነው ማለት ነው። በሌላ መልኩ ደግሞ ራሳችንን በቃ ቆልለን ከኛ በላይ ሰው የለም፣ ከኛ በላይ ቆንጆ፣ ሀብታም፣ ታዋቂም በሉት ምንም ይሁን ከኛ በላይ ሰው የለም ብለን የምናስብ ደግሞ ከሆነ ምንም ቢሆን ከኛ በላይ የሆነ ሰው አለ ማለት ነው። ስለዚህ በንጽጽር ህግ ስናየው ከኛ በላይም ከኛ በታችም በሆነ ነገር life ን experience የሚያደርግ ሰው አለ ማለት ነው። እና እኛ ማነጻጸራችን ነው አንድን ነገር ከፍና ዝቅ የሚያደርገው እንጂ ዜሮ ላይ ነው ሁሉም ነገር ዝም ብሎ ነው። በቃ experience experience ነው እንጂ ምንም ይሄ ከፍ ያለ ዝቅ ያለ ነገር የለውም። ንጽጽሩ ነው ይሄንን ያመጣው። ከኔ አንጻር ከዛ ሰው አንጻር በቃ ከሆነ ነገር ጋር ስለምናነጻጽረው ነው አንድ ነገር መክበዱም መቅለሉም መብዛቱ ማነሱም የሚመጣው በዚህ በንጽጽር ምክንያት ነው። በዚህ መንገድ ደግሞ ምንቀጥል ከሆነ እያነጻጸርን መቼም ደስተኛ ላንሆን ነው ማለት ነው። ለምሳሌ አሁን እኔ ምንም የሌለኝ ሰው ብሆንና ጓደኛዬ ደግሞ በቃ ብዙ ነገር ያላት ከሆነች ልክ ከእሷ ጋር ራሴን ሳነጻጽረው እኔ ምንም እንደሌለኝ አስባለሁ ማለት ነው። ከዛ በቃ እንደምንም ለፍቼ ምን ብዬ እሷ ያላት ደረጃ ላይ ብደርስ ከዛ በኋላ ደግሞ ከእሷ የበለጠ ደግሞ ያለው ሰው ደግሞ ይገጥመኛል። ስለዚህ ሁሌም ከኛ በላይ ያለው የሆነ ነገር የሆነ ሰው አለ የምናነጻጽር ከሆነ። ስለዚህ ስናነጻጽር የምንኖር ከሆነ ሳንደሰት ነው የምንኖረው። ስለዚህ ንጽጽርን እንኳን መጠቀም ካለብን ማነጻጸር ያለብን ራሳችንን ከድሮ ማንነታችን ጋር ከራሳችን ጋር ይሁን እንጂ ከኛ ውጪ ካለ ነገር ጋር ከሆነ ሁሌም እናገኛለን፣ ከኛ የሚበልጥ ነገር እናገኛለን። እና ይሄንን ህግ መረዳት የሚጠቅመን ሁሉን ነገር experience ስናደርገው እውነት የሚሆነው ስለምናነጻጽረው ነው የሚለውን ነገር ስንረዳ ነገሮች በቃ እንደሆኑት ናቸው፣ ምንም meaning የላቸውም፣ ጥሩ አይደሉም፣ መጥፎ አይደሉም፣ በቃ የሆኑትን ናቸው በሚለው ማየት እንጀምራለን ማለት ነው። Neutral position ላይ እንሆናለን። እንደዛ ሲሆን life ን easily መምራት እንችላለን። እርስ በርስ ባሉን ግንኙነቶች ላይም ይሄንን ህግ apply ማድረግ እንችላለን። እና እንዴት ነው? ለምሳሌ አሁን እኔ መንገድ ላይ እየሄድኩኝ የሆነ ሰው ስልኬን ሰረቀኝ እንበልና ያ ሰውዬ ስልኬን የሰረቀኝ ሰውዬ መጥፎ ሰው ነው ወይስ ጥሩ ሰው ነው? ትክክል ነው የሰራው ወይስ መጥፎ ነገር ነው የሰራው የሚለውን እስቲ ምን ይመስላችኋል እናንተ? ከዚህ ህግ ስናየው ይሄንን situation ይሄ ሰውዬ ከራሱ perspective ከሱ አንጻር የሰራው ነገር ጥሩ ነው ለሱ ማለት ነው። የሰራው ነገር ግን ለኔ ግን ከኔ አንጻር ግን መጥፎ ነው። ለሱ የሰራው ነገር ጥሩ የሆነበት ምክንያት ጥሩ ነው ብሎ ባያስብ፣ ለሱ ይጠቅመኛል ብሎ ባያስብ አይሰራውም። ይሄ ሁላችንም የምናደርገው ነገር ነው። Even አእምሯችን እንኳን አሁን ባያውቀው፣ consciously ባናውቀው እንኳን ምንም አይነት የምንመርጠው ምርጫ ለኛ ይጠቅማል ብለን ስለምናስብ ነው እንጂ አንመርጠውም ነበረ። ስለዚህ ይሄ ሰውዬም እኔን ሲሰርቀኝ የሰረቀኝ ለራሱ ይጠቅመኛል ብሎ ስላሰበ ነው። ስለዚህ ለሱ የሰራው ነገር ትክክል ነው፣ ከኔ አንጻር ግን ትክክል አይደለም፣ ከራሱ አንጻር ግን ትክክል ነው። ስለዚህ ይሄንን ስናይ ምን እንረዳለን? ራሱን ችሎ right or wrong፣ ትክክል ወይም ስህተት የሚባል ነገር የለም ማለት ነው። አንጻራዊ ነው። ምክንያቱም experiences are just experiences። በቃ እኛ ትርጉም ካልሰጠናቸው ራሳቸውን ችለው ትርጉም የላቸውም። ያንን meaning ደግሞ የምንሰጣቸው ስናነጻጽራቸው ነው። ስለዚህ ስናነጻጽራቸው የምንሰጠው meaning የፈለግነው ማድረግ እንችላለን፣ ጥሩም ማድረግ እንችላለን ማለት ነው ከፈለግን። ሁኔታው አንዴ ተፈጥሯል፣ መቀየር አልችልም። እዚህ ጋር እኔ ማድረግ የምችለው ነገሩን የምረዳበትን መንገድ ማስተካከል ነው። ስለዚህ እኔ ይህንን ሁኔታ በጥሩ መንገድ መልኩ meaning ከሰጠሁት ጥሩ ነው ማለት ነው። በመጥፎ መልኩ meaning ከሰጠሁት ደግሞ መጥፎ ነው ማለት ነው። በቃ እንጂ ራሱን ችሎ universal የሆነ ጥሩ የሚባሉ ነገሮች፣ የሆነ ዝርዝር መጥፎ የሚባሉ ነገሮች ምናምን የሉም። እኛ እንደተረዳንበት መንገድ ነው። እና ህይወታችንን ቀለል አድርገን በ life flow ውስጥ ለመኖር ካሰብን ደግሞ በቃ ይሄ ነገር lesson ነው፣ የሆነ ነገር ተምረንበት ከዛ ሁሉ ሁኔታ ውስጥ ከዛ ማለፍ ነው። ካልፈለግን ደግሞ በቃ እንደዚህ ሆኜ እንደዚህ ተሰርቄ ምናምን እያሉ በ negative ተርጉሞ ደግሞ መሰቃየትም ይቻላል። ያው ሁሉም ትርጉሙ እኛ እንደሰጠነው ነው። እና ይሄንን ህግ ደግሞ ስንረዳና apply ስናደርገው ራሳችንን በሌላ ሰው perspective ማየት እንችላለን። ራሳችንን የሌላ ሰው ጫማ ውስጥ ከተን ማየት እንችላለን። ስለዚህ እዚህ ጋር አሁን እኔ የሰረቀኝ ሰውዬ ጫማ ውስጥ ራሴን ከትቼ ማየት እችላለሁ። ሁላችንም ኑሮን define የምናደርግበት የየራሳችን መንገድ አለን። የእሱ ደግሞ መንገድ ያ ይሆናል። እንግዲህ የራሱ የሆነ እንግዲህ የሚያስተዳድረው ልጆች ይኖራሉ፣ አይታወቅም። በቃ ህይወትን በዚህ መልኩ ልምራ ብሎ አስቦ ይሆናል እየመራ ያለው እና እሱን እኔ መረዳት እችላለሁ፣ ማየት እችላለሁ ከሱ perspective ማለት ነው። ይህንን ማድረግ ስንችል ደግሞ ያው ሰዎች ላይ መፍረድና ሰዎችን መኮነን እናቆማለን ማለት ነው። እና ይሄ ነገር እንግዲህ በሰረቀው ሰውዬም side ብናየው እሱ ይሄንን ነገር ቢያውቅ አይሰርቅም። ምክንያቱም ራሱን በእኔ ጫማ ውስጥ አድርጎ ያየውና ከዛ እንዴት እንደሚጎዳኝ ምናምን ስለሚረዳ ይሄንን አያደርግም ማለት ነው። እና ይሄንን ህግ more ስንረዳ በቃ ሰዎችን መኮነን፣ ሰዎች ላይ መፍረድ ምናምን እናቆማለን። More understanding እየሆንን እንመጣለን ማለት ነው እርስ በርስ። ትንሽ ደግሞ በ consciousness level ከፍ ስንል ይህንን relative የሆነውን ዓለም absolute በሆነው perspective እናያለን፣ ማለት bigger picture እናያለን ከሁኔታው። እና life ን ጥሩ፣ መጥፎ፣ ትክክል፣ ስህተት ምናምን እያለን label ማድረግ እናቆማለን ማለት ነው። እና በቃ ነገሮች እየተፈጠሩ ነው፣ እኛ ደግሞ experience እያደረግናቸው ነው በሚለው መንገድ እንሄዳለን። ከዛ የ life flow ውስጥ እንገባለን እና በሰዎች ምርጫና ህይወታቸውን በሚኖሩበት መንገድ ውስጥ እየገባን ይሄ ልክ ነው አይደለም፣ ይሄ ሰው መጥፎ ነው አይደለም እያለን መፍረድና መኮነን እናቆማለን ማለት ነው። እና ህይወት የሚኖርበት ደግሞ ከአንድ በላይ የሆነ መንገድ አለ። እሱ ደግሞ የግድ እኛ የምንኖርበት መንገድ መሆን እንደሌለበት እንረዳለን። መንገዳችን ከሰው ሰው ይለያያል። ግን የሁላችንም የኑሮ የምንኖርበት መንገድ ለሁላችንም የ life experience ጠቃሚ ነው ማለት ነው። ሁላችንም የተሳሰርን እንደሆነ እንረዳለን። ስለዚህ እኔን ስልኬን የሰረቀኝ ሰውዬ እኔን ስልኩን መስረቁ ጥሩ ነው፣ ያ ሰውዬ መኖሩ ጥሩ ነው። እኔም መሰረቅ እሱ የሚሰርቀው ሰው እንዲኖረው እኔም ደግሞ መኖሬ ጥሩ ነው በቃ እንጂ እሱን የግድ መጥፎ እኔን የግድ ጥሩ ምናምን ሊያደርገን አይገባም። በቃ ሁሉም ነገር አንጻራዊ ነው። ህይወትን experience እንድናረግ የተፈጠሩ ነገሮች ናቸው። So ያንን experience በራሴ perspective አይቼ ከኔ ውጭ የሚፈጠር ነገር ደግሞ የኔ ውስጥ ያለ ነገር ነጸብራቅ እንደሆነ ስለማቅ ያንን ሁኔታ አይቼ ውስጥ ያለውን ነገር check አድርጌ ከዛ የሆነ lesson ተምሬበት ህይወቴን እቀጥላለሁ ማለት ነው። እና ይሄን ሁሉ ነገር ግን ያው የምንረዳበት ደረጃ ላይ የምንደርሰው መጀመሪያ ራሳችንን ስናቅና ህይወት እንዴት እንደምትሰራ ስናቅ ነው። ከዛ everything ቀላል ይሆናል።